እግዚአብሔር ሆይ እወድሃለሁ፣ ስለ ስምህ እቃጠላለሁ። ፍቅርህ እኔን ይመስጠኛል። እንደ እግዚአብሔር ከየት ይገኛል? እንደ እግዚአብሔር ከየት ይገኛል? ዓለም ሁሉ በጠላኝ ጊዜ ስንገላታ ይዞኝ ትካዜ፣ አንተ ከኔ አልተለየህም። እግዚአብሔር ሆይ ወደር የለህም። እግዚአብሔር ሆይ ወደር የለህም። እግዚአብሔር ሆይ እወድሃለሁ፣ ስለ ስምህ እቃጠላለሁ። ፍቅርህ እኔን ይመስጠኛል። እንደ እግዚአብሔር ከየት ይገኛል? እንደ እግዚአብሔር ከየት ይገኛል? ሳኦል እኔን ሲያሳድደኝ ጎልያድም ሲዝትብኝ ግርማ ሆነ ከፊት የቆምክ እግዚአብሔር ሆይ ስምህ ይባረክ። እግዚአብሔር ሆይ ስምህ ይባረክ። እግዚአብሔር ሆይ እወድሃለሁ፣ ስለ ስምህ እጋደላለሁ።
ላይ ጣል። ለዘላለም ያበራልሃል። ታማኝ አባት እርሱ ነውና ሰላም በረከት የእርሱ ነውና፣ ሰላም በረከት የእርሱ ነውና። እግዚአብሔር ሆይ እወድሃለሁ፣ ስለ ስምህ እቃጠላለሁ፣ ፍቅርህ እኔን ይመስጠኛል። እንደ እግዚአብሔር ከየት ይገኛል? እንደ እግዚአብሔር ከየት ይገኛል? የሰማዩን መንግሥት ርስቱን ለሰጠን፣ ከጨለማ አውጥቶ ብርሃንን ላሳየን፣ ለዚህ ድንቅ ውለታ ምስጋና ያንሰዋል። በእርሱ ደስ ይበለን፣ ክብር ይገባዋል። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን፣ ኑ በእግዚአብሔር፣ ኑ በድንግል ደስ ይበለን። ኑ በእግዚአብሔር፣ ኑ በድንግል ደስ ይበለን። ከዓለት የፈለቀ ውሃ ጠጥተናል። ሰማያዊ መና አምላክ መግቦናል። ፍቅርህ በዛልን ምን ልክፈልህ ጌታ፣ ስምህን ላመስግነው ከጧት እስከ ማታ። በእግዚአብሔር ደስ ይበለን፣ ደስ ይበለን። እጃችሁ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን፣ ኑ በእግዚአብሔር ደስ ይበለን። ኑ በእግዚአብሔር፣ ኑ በድንግል ደስ ይበለን።
ጭብጨባው ያንሳል። እስኪ በደንብ ዘማሪት አዜብ ከበደን ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። ኧረ ያንሳል። ዝማሬ መላእክት ያሰማልን። እግዚአብሔርን የምታገለግልበት ረዥም ዕድሜን ሙሉ ጤንነትን ያድልልን። ጠዋት መምህር ኃይሉ ሲናገር ሰምታችኋል አይደለ? መድረክ ላይ ከአራተኛ ፎቅ የ3 ዓመት ልጅ ወድቆ በጣም የሚገርም ተአምር ነበረ። እናትየው ለእኔ ነግራኝ፣ እኔ ለመምህር ኃይሉ፣ መምህር ኃይሉ ፕሮግራሙን ሲመራ ሰምታችኋል አይደል? አራተኛ ፎቅ ላይ ወድቆ የስንት ዓመት ምንም አልሆነም። የሚገርማችሁ እናትየው እዚህ መታ ለሰው የማይቻል ለማን ይቻላል? ሲያመስግኑት ይህን አምላክ እግዚአብሔር። እግዚአብሔር እረኛዬ ነው የሚያሳጣኝ የለም አይደል የሚለው። ስለዚህ የሚገርማችሁ ቶሎ አንስተው ወላጅ ወደ ሕክምና እንደው ጉዳት ደርሶበት ይሆን ብለው check ሲያደርጉ ሙሉ ጤነኛ ነው እስከ ዛሬ ድረስ። የሚገርማችሁ የጠበቀው ማን ነው? እግዚአብሔር እንደዚህ ነው፣ ይጠብቃል። የሚገርማችሁ ሰዎች በእንቅፋት ይሞታሉ፣ አልጋ ላይ ይቀራሉ። እግዚአብሔር ደግሞ ይወልዳችሁ እንደዚህ የሚጠብቅ አምላክ ነውና እግዚአብሔር ሁላችንንም ከክፉ ነገር ይጠብቀን። ጠዋት እዚች ጋ አንድ እህቴ ከውጭ ሀገር ነው የመጣችውና ከእናቷ ጋር እዚህ ጋ ጠዋት 5,000 ብር ለጻድቁ ለአባታችን ለአቡነ ገብረ መንፈስ ቅዱስ ተስላ ነበረና ጠዋት እዚሁ መድረክ ላይ 5,000 ብር ስለት ስለነበረባት ሰጥታለች። ካርኒም ተቆርጧል። አሁን ጻድቁ ለእኔ ያደረጉልኝ ከአይምሮ በላይ ነውና አሁንም 5,000 ብር ለጻድቁ ስለት ስለሆነ እሷም ስራዋን እንዲባርክላት 5,000 ብር ሰጥታለች። በጭብጨባ በእልልታ ተቀበሉ። ካርኒ ይኸው ካርኒ ይቆረጣል፣ ትወስዳለች። እናትየው ደግሞ እንደዚሁ ስለት ነው 910 ብር። ይህም ካርኒ ይቆረጣል። በጭብጨባ በእልልታ። እሺ፣ ስለት አስራት በኩራት የያዛችሁ ሙዳየ ምጽዋት ውስጥ ትሰጣላችሁ። ካርኒ መያዝ የምትፈልጉ ደግሞ ካርኒ ይኸው እዚሁ አውደ ምሕረት ላይ ካርኒ እየወሰዳችሁ ለልጆቻችሁም አርአያ ታስተምራላችሁ ማለት ነው። ሌላው ስብከተ ወንጌል ሮብና እሁድ ጠዋት የምናደርገው አገልግሎት እንደዚሁ መምህራን ዘማሪያን እየተጋበዙ አገልግሎት እየተሰጠ ነው ያለው በካቴድራላችን። ስለዚህ በኋላ ላይ የስብከተ ወንጌል ማጠናከሪያው በኋላ ከትምህርቱ በኋላ ከዝማሬው በኋላ ሁላችሁም ለበረከት ትሳተፋላችሁ ማለት ነው። የቆማችሁ አረፍ በሉ። መምህራኑ ቆመው እያስተናገዱ ነው እና ያሉት አሁን የሚያሳርፈውን የሚያጽናናውን ዘላለማዊ የሆነውን የእግዚአብሔርን ቃል እንሰማለን። ስለዚህ የእግዚአብሔር ቃል ሰላም የሚሰጥ የሚያጽናና የሚያሳርፍ ስለሆነ ሁላችንም የቆማችሁ ሁላችሁ አረፍ በሉ። ለማረፍ ነው የመጣ ነውና ለመጽናናት የቆመ ሰው ሁሉ አረፍ ይበል። ሁላችሁም አትቁሙ። የሚንቀሳቀስ ሰው አይኖር። እጅግ የምንወዳቸው እጅግ የምናከብራቸው መጋቤ ሐዲስ መምህር ድጋፌ ገብረ ሚካኤል የሲኤምሲ ቅዱስ ሚካኤል ቤተክርስቲያን የስብከተ ወንጌል ኃላፊ እሳቸው ያስተምሩናል። እሳቸው የሚናገሩበትን ርቱዕ አንደበት እኛ ደግሞ የምንሰማበትን እዝነ ልቦናችን ይክፈትልን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለጻድቁ ክብር ይሁን። ትንቢተ ኢሳይያስ ምዕራፍ 24 ቁጥር 16። የተከበራችሁ መምህራነ ቤተ ክርስቲያን ወንድሞቼ፣ የተከበሩ መምህር ዕዝራ ነዋይ በአዲስ አበባ ሀገረ ስብከት የሲኤምሲ ደብረ ጽባህ ቅዱስ ሚካኤል ቤተ ክርስቲያን ዋና ጸሐፊ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስን በረከት ሽታችሁ ከተለያየ ስፍራ በቤቱ የተሰበሰባችሁ ማኅበረ ምዕመናን ሁላችሁ በልዑል አምላካችን በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በኃጢአታችንና በበደላችን ሙታን በነበርን ጊዜ፣ የሕይወት ቤዛ ካሳ ባልተገኘ ጊዜ አካላዊ ቃል ልጁ ኢየሱስ ክርስቶስን ውረድ ተወለድ ብሎ ቤዛ እንዲሆነን የሰጠን አምላካችን እግዚአብሔር ስሙ ለዘለዓለም የተመሰገነ ይሁን። ለጻድቁ ክብር ይሁን። ትንቢተ ኢሳይያስ ምዕራፍ 24 ቁጥር 16። እንደ እግዚአብሔር ፈቃድ በዛሬው ምሽት ይህንን የነቢዩን ቃል መነሻ በማድረግ እግዚአብሔር ለሕይወታችን ያለውን ቅዱስ ዓላማ እናደምጣለን። የትምህርታችን መሰረታዊ ዓላማ እግዚአብሔር አባታችን ለጻድቃን የሰጣቸውን ክብር መመልከት ነው። በዛሬው ትምህርታችን ሶስት መሰረታዊ ነገሮችን እንመለከታለን። ነቢየ እግዚአብሔር ኢሳይያስ ከአበይት ነቢያት መካከል አንዱ ነው። ነቢያት ኃላፊያቱንና መጻእያቱን ይናገራሉ። ያለፈውን ለትምህርት የሚመጣውን ለጥንቃቄ ያስተምራሉ። እግዚአብሔር አስቀድሞ ልጆቹ እንዳይጎዱበት በትምህርት ወተት የሚያጸኑለት ነገን እየተመለከቱ የነገውን ብሩህ ጸጋ ልጆቹ እንዲቀበሉ ለዚህ አገልግሎት የሾማቸው ታላላቅ ነቢያት ነበሩ። እነዚህ ነቢያት ዛሬ በምድራችን ላይ እንደምንመለከታቸው አንዳንዶች አውቅልሃለሁ ባዮች አይደሉም። በአውቅልሃለሁ ስሜት ከእግዚአብሔር ሐሳብ የሚያስኮበልሉ፣ ሥጋዊ ተስፋ የሚሰጡ ምድራውያን አይደሉም። እኒህ በስም የጠቀስናቸው በይበልጥም ለዛሬ ትምህርታችን ትምህርቱን አብነት ያደረግንለት ነቢየ እግዚአብሔር ኢሳይያስ ኃላፊያቱንና መጻእያቱን በእግዚአብሔር ቅዱስ መንፈስ እየተመራ ሕዝበ እስራኤልን ያገለገለ፣ እስራኤል ዘሥጋን በትምህርቱ ያበረታ የእግዚአብሔር ነቢይ ነበረ። በረከቱ ይደርብን።
የእግዚአብሔርን እውነት በመናገር ከአላውያን በደረሰበት ግፍ አካሉ እንደ እንጨት የተሰነጠቀ፣ ስለ አምላኩ ስለ እግዚአብሔር ደሙን ያፈሰሰ የእግዚአብሔር ነቢይ ነው። ነቢዩ ድንግል በድንግልና የመጽነሷን፣ ወንድ ልጅ ተወልዶ አለቅነት በጫንቃው ላይ ሆኖ ስሙ ድንቅ መካር ኃያል ተብሎ ተጠርቶ ዓለምን በመቤዠት የሚዋጀው ጌታ እንደሚመጣ ገና በሩቅ የተመለከተ፣ ደረቅ ሐዲስን የሰበከ የእግዚአብሔር ነቢይ ነበረ። ይሄ ነቢይ በምዕራፍ 24 ላይ በምድሪቱ ላይ የዘመን ማጠቃለያ ሲሆን፣ የዘመን ልቅላቂ ሲቃረብ፣ የጌታችን መምጫ መዳረሻ ዋዜማ ላይ ስለሚሆነው ነገር ትንቢት ተናገረ። ወገኖቼ፣ ነጋችን ብሩህ እንዲሆን ነቢያት አይተው የነገሩንን የትንቢት ቃል ለልባችን ስንቅ ማድረግ አለብን። ሰው ያለ እግዚአብሔር ቃል ነገን ለመመልከት ጸጋ አያገኝም። ሰው ያለ እግዚአብሔር ቃል ነገን የሚመለከትበት ጸጋ ከቶውኑ ገንዘብ ሊያደርግ አይችልም። ይሄ ነቢይ በዓለም ላይ ስለሚሆነው ከጌታችን መምጣት አስቀድሞ በምድሪቱ ላይ ስለሚከናወነው ነገር ተነበየ። ገና ቁጥር 1ን ስታነቡ ነቢዩ በትንቢቱ ምድር ባዶ ትሆናለች፣ ምድር ባድማ ትሆናለች፣ ምድር ትገለባበጣለች ብሎ ይጀምራል። እያሟረተ አይደለም። አለሁ አለሁ የምትለው ይህች ዓለም ሕግና ሥርዓቱን አፍርሳ እግዚአብሔርን ከመፍራት የቦዘነችው ይህች ዓለም፣ እግዚአብሔርን የማትፈራ ይህች ምድር የመጨረሻ ዕጣ ፈንታዋ፣ ጽዋ ተርታዋ ባድመ መሆን መገለባበጥ እንደሆነ በዓይነ መንፈስ እያየ ተነበየ። ወገኖቼ፣ ይሄ ትንቢት እውን እንደሆነ ባለቤቱ መድኃኔ ዓለም በዘመነ ሥጋዌ ተገልጦ ለሐዋርያት ያላቸውን ቃል እንዳትዘነጉ። የማለዳ ፀሐይ ያሳመረውን፣ ከ40 ዘመን በላይ ፈጅቶ የታነጸውን የሶሎሞንን ቤተ መቅደስ የተመለከቱ ደቀ መዛሙርት ጌታ ሆይ ይሄን ታላቅ ሕንፃ መቅደስ ታያለህን ብለው ጠየቁት። ኢየሱስ መለሰ፣ እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ አይቀርም ብሎ አለሁ አለሁ የምትለው ዓለም፣ የማትጠፋ የምትመስለው ዓለም፣ ግንባታ ላይ ያለችው ዓለም፣ እያለማሁ ነው የምትለው ዓለም፣ ድንጋይ እየቆለለች የምትኮራው ዓለም ኃላፊ ጠፊ መሆኗን እየዘረዘረ አስተማረ። ልብ በሉ፣ የነቢዩ ቃልና የጌታችን ትምህርት እርስ በርሱ ተባብረዋል። ኢሳይያስ ምድር እንዲህ ከመገለባበጧ በፊት ሰው ከክብር እንደሚጎድል ሌላ ሐተታ ጨምሮ ይገልጽልናል። እንደ ሕዝቡ እንዲሁ ካህኑ፣ እንደ ባሪያው እንዲሁ ጌታው፣ እንደ ባሪያይቱ እንዲሁም እመቤቷ፣ እንደ አበዳሪው እንዲሁ ተበዳሪው፣ እንደ ዕዳ አስከፋዩ እንዲሁ ዕዳ ከፋዩ ይሆናል። በምድር ላይ ምድር ከመገለባበጧ በፊት መከባበርና እርስ በርስ የሰላምን በረከት መቀባበል ይጠፋል። ከኔ ጋር ናችሁ ወገኖቼ? ምድሪቱ የማይከባበሩ ሰዎች ይበዙባታል አለ። የክርስቶስ መምጫ ዋዜማ ሲሆን ባለቤቱ ለእያንዳንዱ እንደ ሥራው ደሞዙን ሊከፍል በሚመጣበት ዋዜማ ላይ ካህን እንደ ሕዝብ ይቆጠራል፣ ባሪያ እንደ ጌታ ይቆጠራል፣ ባሪያይቱ እንደ እመቤት ትቆጠራለች፣ አበዳሪ እንደ ተበዳሪ ይቆጠራል፣ ዕዳ አስከፋዩ ዕዳ ከፋይ ይሆናል። መከባበር ጠፍቶ መናናቅ ይነግሳል አለ።
ይሄ ዘመን የኔና የእናንተ ዘመን ነው። ይሄ ዘመን አባት በልጆቹ የማይከበርበት ዘመን፣ ሽማግሌው የማይታፈርበት ዘመን፣ መንፈሳዊ አባቶች ከነ ክብራቸው ከነ ጸጋቸው ትውልዱ ተቀብሎ የማያስተናግድበት ዘመን ነው። ኢሳይያስ በዘመኑ ቆሞ ይህንን ዘመን ተመለከተ። ይህንን የጥፋት ዘመን በመንፈሳዊ ዓይን አስተዋለ። ቀጠለና እንዲህ መከባበር የጎደለው ዓለም መከባበር ጎድሎት መናናቅ ሲነግስ ብዙዎቹ ድምፃቸውን ከፍ አድርገው እግዚአብሔር ሆይ ክብራችንን መልስልን ብለው ደጅ መጥናት መጸለይ ይጀምራሉ አለ። እግዚአብሔር የጸሎትን ጉልበት ለሁላችን ይስጠን። ዘመዶቼ፣ ሽማግሌው ባልታፈረበት፣ ወጣት ከወጣት ጋር ባልተስማማበት፣ መንፈሳዊ ጸጋችን በጎደለበት፣ እርስ በርሳችን ለመከባበር ለመስማማት ጸጋ ባጣንበት በዚህ ዘመን ክብር መልስልን ብለው የጸሎት ዝናር ታጥቀው እግዚአብሔር ፊት የሚቆሙ ስለ ሕዝቡ የሚያምጡ የጸሎት ሰዎችን እግዚአብሔር አያሳጣን። እንዲህ ይሆናል አለ። እንዲያ ጸሎት ሲጀምሩ፣ ጸሎት የጀመሩቱ በእግዚአብሔር ፊት ሲማለሉ ደግሞ ገሚሶቹ ከምድር ዳርቻ ተነስተው አንድ መዝሙር ይዘምራሉ አለ። የምድር ዳርቻ የተባለች ማዕከለ ምድር ኢየሩሳሌም ናት። የምድር ዳርቻ የተባለች በሌላ ሊቃውንት ትርጓሜ ኢትዮጵያ ናት። የጌታ መምጫ ዋዜማ ላይ፣ ክብር ከሰው በተገፈፈበት ዋዜማ ላይ፣ ሽማግሌው ባልታፈረበት ዋዜማ ላይ፣ ክብረ ክህነት በቀለለበት ዋዜማ ላይ ከምድር ዳርቻ እግዚአብሔርን የሚፈሩ ስውራን እንዲህ የሚል መዝሙር ይዘምራሉ አለ። ለጻድቁ ክብር ይሁን የሚል። እንዴት የሚገርም ነው! እባካችሁ ይህን ቃል ንገሩኝ። ምን የሚል መዝሙር? ይሄ ቃል ፈርጀ ብዙ ምስጢር ያለው ቃል ነው። ዛሬ በዚህ ቃል ተነስተን የምንማረው ክብረ ጻድቃንን ለማስተዋል ነው ብያችኋለሁ። ነቢዩ የተናገረበትን ሌላ ምስጢር አልዳስስም። ለጻድቁ ክብር ይሁን አለ። ጻድቅ ማለት እውነተኛ ማለት ነው። ሁላችሁ እንደምታውቁት በሐሰት ዓለም የእውነት ብርሃን ሆኖ ያበራ፣ ክብር በጎደለበት ዓለም ሰው እያከበረ የኖረ፣ ሰው በተናቀበት ዓለም ሰው ክቡር ነው ብሎ እንደ ጧፍ ሕይወቱን ያቀጣጠለ እውነተኛ ነው ጻድቅ የሚባለው። ስለ ጻድቅ ለመነጋገር የጻድቅ መገኛው የት ነው የሚል የመጀመሪያ ጥያቄ እንጠይቃለን። 3 ነጥብ ላይ እንደምቆም ነግሬያችኋለሁ። ጻድቅ ከየት ነው የሚገኘው? የጻድቅ መገኛ ምንጩ የት ነው? ብዙ ጊዜ ስለ ጻድቃን ሰምተናል። የተዋሕዶ ልጆች በሕይወታቸው በትሩፋት ያጌጡ፣ በስነ ምግባር የተዋቡ፣ የጥላቻ ጀንበር ሲጠልቅ የፍቅርን ጀንበር ፍንትው አድርገው በገቢር ያበሩ ብዙ ጻድቃን በኢትዮጵያ ምድር እንዳሉ ደጋግመን ሰምተናል። በዛሬው ትምህርታችን ለጻድቁ ክብር ይሁን በሚለው ዝማሬ መነሻነት የጻድቁን ክብር ለመነጋገር ጻድቅ የሚገኘው ከየት ነው ብለን አንድ ወሳኝ ጥያቄ እንጠይቃለን። ለዚህ ጥያቄያችን ሁለት ምላሾችን እናቀርባለን። ጻድቅ የሚገኘው ከየት ነው ብትሉ የመጀመሪያው ከተቀደሰ ቤተሰብ ነው። መልሱልኝ፣ ከየት ነው? ድምፃችሁ ከፍ ይበል። ከየት ነው? ጻድቅ የሚገኘው ከተቀደሰ ቤተሰብ ነው። እባካችሁ የተዋሕዶ ልጆች በወንጌል አደባባይ ጌታ በቃሉ ያሳርፈኛል ብላችሁ አምናችሁ በአጸደ ቤቱ የተገኛችሁ፣ በክርስቶስ የከበረ ደም የተዋጃችሁ፣ በ40 በ80 ቀን የልጅነትን ጸጋ ከሥላሴ የተቀበላችሁ እናንት ብሩካን በደንብ አድርጋችሁ አድምጡ።
ጻድቅ የሚገኘው ከተቀደሰ ቤተሰብ ነው። አባታችን ጻድቁ አቡነ ገብረ መንፈስ ቅዱስ በላይ ላይ ግብፅ በንሂሳ፣ አሁን ያቺ ቦታ ባህቢት አልሃግራ ትባላለች። በላይ ላይ ግብፅ በንሂሳ አቅሌስያ ከምትባል እናት ስምዖን ከሚባል አባት ተወልደዋል። በደንብ አስተውሉ። አቅሌስያና ስምዖን ለ30 ዘመን በጋብቻ ኖረዋል። 30 ዘመን ሙሉ ልጅ ሳያገኙ የኖሩ ጥንዶች ናቸው። አንዳንድ ሰው አነባለሁ እንባዬ አይታበስም፣ እጠይቃለሁ መልስ አይመጣልኝም፣ እኔ ከእግዚአብሔር ቤት ተለይቼ አላውቅም፣ አባቴ እግዚአብሔር ግን የልቤን መሻት አልፈጸመልኝም ብሎ ለምን ዘገየብኝ ብሎ ከእግዚአብሔር ጋር የሚሟገት ብዙ ሰው አለ። አንተ ጠይቀህ ያልተመለሰልህ፣ አንቺ አንብተሽ እንባ ያልታበሰልኝም ባዋ እግዚአብሔር የሚያዘገየው የበሰለውን ሊሰጥህ የበሰለውን ሊሰጥሽ ነው። የቱ ይሻላል? ጥሬው ብስሉ? መልሱልኝ፣ አይዟችሁ። የቱ ይሻላል? ጥሬው ብስሉ? አዎ፣ በኢትዮጵያውያን አስተሳሰብ ስጋ ቆርጦ ብርንዶ በልቶ ለሚያድር ኢትዮጵያዊ ጥሬው ያምራል ሊለኝ ይችላል። ወዳጄ ጥሬው አላዋጣም። ጥሬው ደዌ ያለበት እግዚአብሔር የሚያዘገየው የበሰለውን ሊሰጠን ነው። 30 ዓመት ልጅ ሳያገኙ በተለያዩ ቅዱሳን ሕይወት እንደተመለከት ነው። ብዙ ቅዱሳን ከእግዚአብሔር በረከት የተቀበሉት ዘግይተው ነው። ዘገየ ያልነው በእኛ ሰዓት ቆጥረን ነው። በእግዚአብሔር ዘንድማ መዘግየት የለም። እግዚአብሔር በሰዓቱ ደራሽ ነው። እግዚአብሔር በሰዓቱ ጥያቄን መላሽ ነው። የሚሰማ አባት ነው። ዘገየ ያልነው በእኛ ሰዓት አቆጣጠር ስለምንለምነው ነው። በጋብቻ ሲኖሩ በልጅ በረከት ስላልተጎበኙ ለ30 ዓመት ያዝኑ ነበረ። ወገኖቼ ዛሬ በጋብቻ ታሪካችን እግዚአብሔር ሳይመልስ ቢያዘገይ ገና ቀድመን የሰርጉ ዕለት ሆታ ያሰማን፣ ከጀርባ ሆነን ያጨበጨብን፣ ጠጁን የጠጣን፣ ጮማውን የቆረጥን፣ ካልወለደችማ ምን ታረግልሃለች? በጊዜ ሸኛት፣ ዕድሜ እኮ ወደኋላ እየገሰገሰ አይሄድም እያረጀህ ነው ብለን አባባዮቹ የበላነው ነን። አቅሌስያ ቤተ ክርስቲያን ማለት ነው። ስምዖን ካህን ሲሉ ነው። እንዲያውም ሊቃውንት የጻድቁ አባታችን የገብረ መንፈስ ቅዱስ ወላጆች ስላልታወቁ እናትን አቅሌስያ ቤተ ክርስቲያን አባትን ስምዖን ካህን ብለው ቤተ ክርስቲያን ስላሳደገቻቸው ይህን ስያሜ ሰጥተዋል ብለው የተረጎሙ አሉ። ልመለስ። 30 ዘመን ልጅ አላገኙ። አቅሌስያ ከስዕለ ሥላሴ ስር ተደፍታ ስቅስቅ ብላ ዕለት ዕለት ታለቅሳለች። ወገኖቼ ላልተመለሱ ጥያቄዎቻችን መልስ ያለው እግዚአብሔር ጉያ ነው። እባካችሁ መልስ ፍለጋ አትንከራተቱ። እባካችሁ መልስ ፍለጋ አቀበት ቁልቁለት አትውጡ፣ አትውረዱ። አንዳንድ ሰው መልስ ዘገየብኝ ብሎ ከጠንቋይ የሚማከር ከመናፍቅ አዳራሽ የሚገኝ ከንቱ ሰው አለ። ለጥያቄ መልስ የሚሰጥ እንቆቅልሽን የሚፈታ የመከራን ተራራ የሚደለድል የአበው አምላክ አጋዕዝተ ዓለም ስሉስ ቅዱስ በዙፋናቸው አሉ። አትንከራተቱ። አቅሌስያ ከስዕሉ ተደፍታ ታለቅሳለች። የዚህን ቤተሰብ ቅድስና ልብ በሉ ዘመዶች። ልጅ አልወለደችምና የፍቅሬ ጀንበር ጠልቋል ብሎ አላሰናበታትም። አትወልድምና ከሌላ ልውለድ ብሎ የመተማመን አበባውን ስምዖን አላጠወለገም። አያችሁ፣ የጻድቅ መገኛ መሰረቱ የተቀደሰ ቤተሰብ ነው። አንዳንድ ቤተሰብ በቅድስና ያጌጠ ምሳሌነት ሳይኖረው ልጆቹ እንዲባረኩ ይፈልጋል። ወላጅ ከተማ እያመሸ በጉድለት እያደረ የተስተካከለ ልጅ ይጠብቃል። ይሄ ኪሳራ ነው። ቤተሰብ ሳይስተካከል የተስተካከለ ትውልድ ማግኘት አይቻልም። ኢትዮጵያውያን አሁን በሀገራችን የምናየው የመከባበር ጸጋ የተገፈፈባትን ሀገር ያየነው ልጆች የቤተሰብ ትምህርት ቤት።
ፈርሶባቸው ወላጅ ልጆቹን በትህርምት የማሳደግ ጸጋ የለውም። በዘመናዊነት በሰሉ የሚለው ዘመነኛ ቋንቋ ሲናገሩ ነው። እዚህ ውስጥ ገብቼ ብዙ አልዳክርም። ቤተሰብ ሳይስተካከል የተቀደሰ ትውልድ ማግኘት ከቶ አይቻልም። ልጁ ያስቸገረው አባት ከልጅ ጭቅጭቅ ልገላገል ብሎ ቤት ውስጥ ያለ የዓለም ካርታን ከግድግዳ ላይ ገንጥሎ አንስቶ የዓለምን ካርታ በጫጭቆ ቀዶ ሜዳ ላይ በትኖ ሕፃን ልጁን ጠርቶ እንዳይጨቀጭቀው ይሄን የዓለም ካርታ እንደነበረ ገጣጥመህ አስተካክለህ ስጠኝ አለው። ብላቴናው ይሄንን ተመለከተ፣ የአባቱን ትእዛዝ አደመጠ። የተቀዳደደውን የዓለም ካርታ የዓለም ካርታ ባለበት ስዕል ፊት ለፊት ሳይሆን ከጀርባው ገልብጦ ስራ ጀመረ። ለካ ያ ሕፃን አባት ሳይመለከት ከዓለም ካርታ ጀርባ የሰው ስዕል ስሏል። የተቀዳደደውን ያን ወረቀት በጀርባው ገልብጦ የሰውየውን ፎቶ አፍንጫውን ከአፍንጫ አካሉን ከአካል ማገናኘት ጀመረ። የሰውየውን ምስል አስተካክሎ በፕላስተር ለጥፎ የዓለምን ካርታ ገልብጦ ሲመለከት ትክክል ሆኗል። በጣም በፍጥነት ጨርሶ ወደ አባቱ ሄደ። አባዬ የሰጠኸኝን ስራ ጨርሻለሁ፣ ይኸው የዓለሙን ካርታ አስተካከልኩ ብሎ ለአባቱ አሳየው። አባት ተደነቀ በልጁ ፍጥነት። እንዴት በዚህ ቅጽበት አስተካክለህ አመጣህ ብሎ ጠየቀው። ልጅ መለሰ፣ አባዬ ዓለም የተስተካከለልኝ በፍጥነት ሰውየውን አስተካክየው ነው። ሰውየው ሲስተካከል ዓለሙ ተስተካከለ ብሎታል። ልብ በሉ ዘመዶች፣ እኛ የተቀደስን ካልሆን ከልጆቻችን የምንጠብቀውን መንፈሳዊ ምርት ማግኘት አንችልም። አቅሌስያና ስምዖን ባለመተማመን አበባቸውን አላጠወለጉም፣ አልሰነፉም፣ ተቀድሰው ኖሩ። አቅሌስያ ከስዕለ ከዚች በደሙ ከተመሰረተችው ቤት አቅሌስያ እንዲያ ስታለቅስ አጋዕዝተ ዓለም ሥላሴ እንዲህ አሏት፣ አቅሌስያ አታልቅሺ፣ በንፋት እፍ ብለው አካሏ ላይ ከአንቺ የሚወለደው ልጅ ክብሩ ከሚካኤልና ከገብርኤል ክህነቱ ከመልከ ጼዴቅ የሚተካከል ልጅ ትወልጃለሽ አሏት። የተቀደሰው ቤተሰብ በጸሎት ቢተጋ ዛሬ በምልጃው ኢትዮጵያውያንን ያስማረ ጻድቁ አቡነ ገብረ መንፈስ ቅዱስን ወለዱ። ክብር ለአምላካችን ለእግዚአብሔር ይሁን። ወገኖቼ ሁለቱን ተባባሪ ሐሳባት በደንብ ያዙልኝ። የጻድቅ መገኛው የት ነው ካልን ከተቀደሰ ቤተሰብ በጸሎት ከሚተጋ ቤተሰብ ነው። መልሱልኝ። የጻድቅ መገኛው ከምን አይነት ቤተሰብ? ከተቀደሰ። የጻድቅ መገኛው በምን ከሚተጋ ቤተሰብ? በጸሎት። ወገኖቼ እባካችሁ ቤታችሁን በቅድስናና በጸሎት አቁሙት። ብዙ ቤት እየፈረሰ ነው። ቅድስና የጎደለው ኑሮ አብቦ ፈክቶ ዘመን ለመሻገር ጸጋ የለውም። ቅድስና የጎደለው ቤተሰብ ለሀገር ክርስቲያን የሚበጃ አይደለም። በጸሎት ያልተጋ ቤተሰብ ይህንን የመናናቅ ዘመን፣ ክብር የጎደለበትን ዘመን፣ መንፈሳውያን ያልታፈሩበትን ዘመን፣ በዘረኝነት የሚተላለቅበትን ዘመን መሻገር አይችልም። እባካችሁ በማመንና በፍቅር ትበረታላችሁ። ይሄ የመጀመሪያው ነገር ለማቅለል የጻድቅ መገኛው በቅድስና ካጌጠ በጸሎት ከሚተጋ ቤተሰብ። ሁለተኛ የጻድቅ መገለጫው ምንድን ነው? ጻድቅ ጻድቅ የጨለጠ በዚህ አታላይ ዓለም እንደ ልቡ የሆነ ጸድቅ ያለው ከሚል ዘብናና ሐሳብ እንድትወጡ፣ እንዲህ አይነቱ ዘብናና ሐሳብ፣ እንዲህ አይነቱ ከንቱ ሐሳብ፣ እንዲህ አይነቱ ነውረኛ ሐሳብ ወንዝ አያሻግርም። የጻድቅ መገለጫው ምንድን ነው ስንል አሁንም ለዚህ ጉዳይ 3 ነጥብ እንድትይዙልኝ እፈልጋለሁ። የጻድቅ መገለጫው የመጀመሪያው ክብረ ዓለምን ተድላ ስጋን የናቀ ነው። ጻድቅ ስለ ክብሩ ልንነጋገር አይደል?
ጻድቅ ክብረ ዓለምን የናቀ ተድላ ስጋን የናቀ። ምንድነው የዓለም ክብርና ተድላ? የስጋ ተድላው የዓለም ክብሯ ምንድን ነው ስንል ሁላችሁ በመሰረታዊነት እንደምትስማሙ በዚህ ዓለም ላይ ለሰው የሚያስፈልጉ ሶስት መሰረታዊ ነገሮች ምግብ፣ መጠለያና ልብስ ናቸው። ዓለም ክብሯ እንዲህ ለተደራጀላቸው ሰዎች ነው። በመጠለያ ላማሩት፣ በሸማ ለተጆቦኑት፣ የሚበላ ላልጎደለባቸው፣ መሰረታዊ ፍላጎታቸው ተሳክቶ አማርጠው ለሚበሉ፣ ድንጋይ ቆልለው ማደሪያ ያለን ለሚሉ፣ የተለያየ አገር ጨርቅ እየመረጡ ነውራቸውን ለሚሸፍኑ ዓለም ክብር አላት። ጻድቃን ክብረ ዓለምን ተድላ ስጋን የናቁ ናቸው። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ገና ሲወለዱ ከማመስገናቸው በላይ ገድላቸው እንደሚናገር መብልና መጠጥን ያልቀመሱ ከእናት ጡት ጀምሮ የሚለበስ ሸማ ያልለበሱ አካላቸው በፀጉር የተሸፈነላቸው የኖሩበትን ጠቅላላ ዘመን የሚበላ ለቁመተ ሥጋ ብለው መርጠው ያልተመገቡ አማናዊ እውነተኛ ጻድቅ ናቸው። ማ ገብረ መንፈስ ቅዱስ። ስማቸውን ጥሩልኝ። ማ በምልጃቸው የተጎበኛችሁ ስማቸውን ጥሩልኝ። ማ ገብረ መንፈስ ቅዱስ። ተድላ ሥጋን የናቁ ክብረ ዓለምን የናቁ ናቸው። አሁን ይሄንን መልእክት ከሚሰማ አንዳንድ የእግዚአብሔር ሐሳብ ያልገባው ሰው እንዴት መላ ዘመናቸውን ሳይበሉ ኖሩ ይላሉ ብሎ ለመስማት ይዘገንነዋል። ዘመዶቼ አንድ ነገር ልንገራችሁ፣ እኛ ምን ያህል ተላሎች እንደሆንን እንድታዩበት። እዚህ ወደ ደቡብ አካባቢ ዓመቱን ልሳሳት እችላለሁ፣ ባለሙያዎች በዚህ ሐሳብ ይረዱኛል። 9 ወይም 12 ዓመት ምግብ የሚባል ያልቀመሰች በልታ የማታውቅ የዚያ ክልል መንግስት ቤት የሸለማት እንደ ቤተ መዘክር ያቺ ምግብ ማትበላው እየተባለች የምትጎበኝ እህት አለች። ወደ ደቡብ ስትሄዱ 9 ወይም 12 ዓመት አልበላችም። በቴሌቪዥን የተላለፈ ነው የምነግራችሁ። ሰው ይሄንን እጁን በአፉ ላይ ጭኖ ሶፋው ላይ ቁጭ ብድግ እያለ አቤት ብሎ እጹብ እጹብ ያለ ትውልድ ጻድቁ ክብረ ዓለምን የናቁ ተድላ ስጋን የናቁ ያልተመገቡ ናቸው የሚለውን የተጋድሎ ሕይወታቸውን የገድላቸውን በረከት ስንነግረው ለመስማት ይዘገንነዋል። እንዴት ያልተባረከ ትውልድ ነው! እንዴት አይምሮ የተያዘበት ትውልድ ነው! ልብ በሉ ዘመዶቼ፣ አልተመገቡም አልለበሱም ይላል። የጻድቅ መገለጫ ክብረ ዓለምን መናቁ ተድላ ስጋን መናቁ ነው፣ መናቁ ነው። 300 ዓመት በግብፅ ኖረዋል። ቀሪውን 262 ዓመት በሀገራችን በኢትዮጵያ አሳልፈዋል። 562 ዓመት በምድሪቱ ላይ ኖረዋል። ከጽድቅ ሳይዛነፉ የሚበላ ሳይበሉ ልብስ ያለቀ አረጀ ሳይሉ። ይሄ እግዚአብሔር እንዴት ድንቅ ነው! ይሄ እግዚአብሔር እንዴት ልዩ ነው! ዘመዶቼ እየተላለቅን ያለነው ለሆድ አይደል? እየተጨራረስን እየተከባበርን ያለነው በቆለልነው ድንጋይ አይደል? ልብ በሉ፣ ወደ ጌታ የተጠጉ ቅዱሳን ሕገ አምላክን ያከበሩ ጻድቃን ልብስ ያለቀ ብለው ሰግተው አያውቁም። እግዚአብሔርን የተጠጋ ልብስ ያለቀ ምግቤ እንዳልነበረ ሆነ፣ ነገ ምን ይሆን ይሆን ብሎ አይጨነቅም። ኢትዮጵያ ቅድስት ሀገር ዝቋላ ምድረ ከብድ የጻድቁን በረከት የተቀበልንባቸው የጸጋ ቦታዎች፣ ይህም ታላቁ መካኒሳ የጻድቁን በረከት ቃል ኪዳን የምናፍስበት አደባባይ ስላለ እኛ ኢትዮጵያውያን የምንኖረው በወር ገቢያችን ልክ ሳይሆን እግዚአብሔር በሰጠን ሰማያዊ በረከት ነው። አያጉድልብን ወገኖቼ፣ አይክፈፍብን ወገኖቼ። እባካችሁ በዚህ ጌታ ጥላ ስር ቁሙ። በአምላካችን ተደገፉ፣ እንደገፍ። ይሄ የመጀመሪያው ነው። የጻድቅ መገለጫ ክብረ ዓለምን ተድላ ስጋን መናቁ ነው። ታዲያ ዛሬ ከዓለም ጋር ዓለማውያን ሆነው አማርጠው እየበሉ በትርምት በጾም በጸሎት በሰጊድ የማይኖሩ እኛ ጻድቃን ነን ብለው ጻድቅን ቢያኮስሱ በዚህ መጽሐፋዊ ቃል ሲለኩ ሚዛን እንደማይደፉ ልብ በሉ። ሁለተኛው የጻድቅ መገለጫ ስለ ሌሎች ምሕረት የሚጨነቅ ነው። ጻድቅ ስለ ክብሩ ልንናገር አይደል? ለጻድቁ ክብር ይሁን ብለን ልንደመድም አይደል? ጻድቅ ስለ ሌሎች ምሕረት ይጨነቃል። ይሄንን በሁለት ሐሳብ ብቻ ላስታውሳችሁ። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ 60 አናብርት 60 አናብስት በግራና በቀኝ አጅበዋቸው እንዲጓዙ እግዚአብሔር ያንተ ጠባቂ አድርጌ ሰጥቼሃለሁ አላቸው። በዚህ ተዘባነው እነዚህንማ ጠባቂ ካደረክልኝ የሚመጣን ጠላት አንበሳውን ስበር ብዬ ነብሩን ደም ምጠጥ ብዬ ጠላቴን እየተበቀልኩባቸው እኖራለሁ ብለው አልተዘባነኑም። ጻድቅ ናቸዋ ገብረ መንፈስ ቅዱስ የጽድቅ ዓላማ የገባቸው ናቸዋ። ጥያቄ ጠየቁት እግዚአብሔር። አያችሁ፣ ጻድቅ ስለ ሌሎች የሚጨነቅ ነው። ከኔ ጋር ናችሁ? ጻድቅ ስለ ሌሎች ይጨነቃል። ተጨነቁ ጻድቁ። ጌታዬ ሆይ ጠባቂ ይሁኑ ብለህ እነዚህን ከሰጠኸኝ እኔን የሚያስጨንቀኝ ነገር ምን ይመገባሉ የሚለው ጥያቄ ነው። ምን እያበላሁ አሰነብታቸዋለሁ አሉ። ሶሎሞን ያለውን ቃል እንዳትረሱ። ምሳሌ 12:10 ላይ ጻድቅ ለእንስሳ ነፍስ ይራራል ይላል። ወገኖቼ ዛሬ እንኳን ለእንስሳው ለሰው እየራራን ነው። ወንድም ለወንድሙ ይራራል። አሁን እንኳን እኔና እናንተ እንዲህ ነጭ ለብሰን ብርሃን አብርተን የጸጋውን ቃል እየሰማን በቃለ ወንጌል በረከት እየተባረክን ባመሸንባት በዚህች ቅጽበት በሞትና በሕይወት መካከል ጫካ ለጫካ ዱር ለገደር የሚንከራተቱ ኢትዮጵያውያን አሉ። ሞትን ኖርን ብለው በሰቆቃ ውስጥ ያሉ ኢትዮጵያውያን አሉ። የጊዜውን ትኩሳት አይቼ ሕመማችሁን ላክ ይሄን ቃል አልናገርም። ይሄን ቃል የተናገርኩት እኛ በዚህ ምሽት እንዲህ የቆምነው ከነሱ የተለየ ስብዕና ስላለን ራሳችንን የተለየ ቦታ ስላስቀመጥን አይደለም። እግዚአብሔር የሩቁን በዚያው ያቆይልን፣ በመከራ ላሉት መከራውን ያስታግስልን። ወገኖቼ ጻድቅ ለእንስሳ ነፍስ ይራራል። እንደው ፈረስ አህያ በገጠር የነበራችሁ ወይም አሁን ከዚያ እንስሳ ጋር ግንኙነት ያላችሁ ለቀኖና ወደ አበው ስትመጡ አህያዬን ከአቅሟ በላይ መትቻለሁ የሚል ኃጢአት ተናዛችሁ ቀኖና ተቀብላችሁበት ይሆን? ጻድቅ ለእንስሳው ነፍስ ይራራል። ጻድቁ ምን አበላቸዋለሁ አሉ። እግዚአብሔር መለሰ። ይሄ እግዚአብሔር እንዴት ድንቅ ነው! አንተ የረገጥከውን መሬት አፈሩን እየላሱ እንዴ አፈሩን እየላሱ ስጋ በሉ እንስሳ የረገጥከውን አፈር ልሶ እንደ ስጋ ተቆጥሮለት አካሉ ሳይከሳ ምግብ በማጣት የመኖር ሕልውናው ሳይደመሰስ እንዲኖርልህ ፈቅጃለሁ። ያንተ የእግር ትቢያ የአንበሳና የነብር ቀለብ ነው አለ። እግዚአብሔር ታሪክ ይለውጣል። እግዚአብሔር ነገር ይገለብጣል። እግዚአብሔር ይችላል። ወገኖቼ ልብ በሉ። አሁን አንዳንዶቻችን አረ የኔ ጥያቄ እስከ ሰው አይገጥምም መልስ የለውም ትሉ ይሆን? እግዚአብሔር መልስ አለው። ጻድቅ ስለ ሌሎች የሚጨነቅ ነው። ልብ ብላችሁ አስተውሉ። ይህም ብቻ አይደለም። ጻድቁ አባታችን 300 ዓመት ግብፅ ሀገር ከኖሩ በኋላ ኢትዮጵያ የምትባል ጊዜን የሚፈራ በቅድስና ያጌጠ መልካምነት ገንዘቡ የሆነ እንግዳ የሚቀበል በቃለ እግዚአብሔር እውነት የሚኖር የተቀደሰ ሕዝብ ያለበት ኢትዮጵያ የሚባል ምድር አለ። ቀሪው ዘመንህ እዚያ የሚያልፍ ነውና ወደዚያ ሂድ አላቸው ጻድቁ። ጻድቁ ጠየቁ፣ ኢትዮጵያ ወዴት ናት? አገሪቱን አላውቅ፣ ማን ያደርሰኛል አሉ። እግዚአብሔር መለሰ፣ ቅዱስ ገብርኤል በእሳት ሰረገላ ወስዶ ኢትዮጵያ የምትባለው ምድር ላይ ያደርስሃል አላቸው። ቅዱስ ገብርኤል በእሳት ሰረገላ ጻድቁ አባታችንን ይዞ ከ300 ዘመን በኋላ ወደ ኢትዮጵያ ምድር ደብረ ታቦርን ወደምትመስለው ወደ ዝቋላ ተራራ በእሳት ሰረገላ ይዟቸው መጣ። የሚገርም ነው። ዝቋላ ደረሱ። ይሄኔ ነው ጉዳዩ። አያችሁ፣ ጻድቅ መገለጫው ስለ ሌሎች የሚጨነቅ ነው። ጻድቁ የሚበድሉ ኢትዮጵያውያንን አዩ። መቼም ኢትዮጵያውያን ተስፋ የተነገረላት፣ ከ40 ጊዜ በላይ ስሟ በቅዱስ መጽሐፍ የተጠቀሰላት ሀገረ እግዚአብሔር እጇን የምትዘረጋ ተብላ የትኛውም ዓለም ባልተጠቀሰበት በሕይወት መዝገብ በቅዱስ መጽሐፍ ውስጥ ስሟ የተመዘገበላት የጸጋው ግምጃ ቤት ተብላ የተጠራች ቤተ ክርስቲያን በሞገስ የተተከለባት ተዋሕዶ የሚባል ጽኑ ሃይማኖት የሚሰበክባት ገድለ ቅዱሳን ገድለ ሰማዕታት የሚነበብባት የመላእክት ምልጃ የሚታወጅባት የእመብርሃን የአስራት ሀገር የተሰቀለላትን ጌታ የምታውቅ በመስቀሉ ጸጋ የተጎበኘች ኢትዮጵያ የምትባል የበረከት ሀገር አለችን። እንኳንም ኢትዮጵያ የኛ ሆነች። እንኳንም ይሄን ጸጋ እግዚአብሔር ሰጠን። ልብ በሉ ኢትዮጵያውያን፣ ሁሉ ኢትዮጵያዊ ኢትዮጵያዊ አይደለም። አዎ፣ ዛሬም ያ የተነገረልን ጸጋ እየጎደለ ነው። እንግዳ ተቀባዩ ኢትዮጵያዊ ቁጥሩ እየሳሳ ነው። የወንጌልን እውነት ተረድቶ በገቢር የሚገልጸው ኢትዮጵያዊ ቁጥሩ እየሳሳ ነው። የሚበድሉ ሰዎችን ጻድቁ ተመለከቱ። እባክህ የሚበድሉ ኢትዮጵያውያንን ይቅር በልልኝ ብለው ባህር ገብተው ጸሎት መጸለይ ያዙ። የበደሉትን ይቅር ብዬልሃለሁ አላቸው። በ40ኛው ቀን የለም፣ ነገም የሚበድሉ ይነሳሉ። እኔ ኢትዮጵያን በጸጋ እንድትጎበኛት ኢትዮጵያን በጥቅል እንድትምርልኝ እሻለሁ አሉ። እግዚአብሔር ለ100 ዓመት ከጸለዩ በኋላ 100ኛው ዓመት ላይ ግብፃዊው እኮ ናቸው ለኢትዮጵያዊ የጸለዩት። ግብፃዊው እኮ ናቸው ለኢትዮጵያውያን እየማለዱ ያሉት። እናንተ ኢትዮጵያውያን ዛሬ የጻድቁን በዓል ስናከብር ከግብፅ የመጡ ጻድቅ ናቸውና እልል አንልም አናከብራቸውም ብሎ የተዘባነነ አለ? በፍጹም። ምነው ታዲያ ትግሬው ከኦሮሞው፣ ኦሮሞው ከሲዳማው፣ ሲዳማው ከጋምቤላው፣ ጋምቤላው ከሽናሻው፣ ሽናሻው ከጉራጌው፣ ጉራጌው ከሀዲያው ወዘተ ተባብሮ ተስማምቶ ለመኖር ምነው ጸጋው ጎደለ? የጥንቱን ጸጋ እግዚአብሔር ይመልስልን። ኢትዮጵያን ማርልኝ አሉት። እግዚአብሔር መለሰ። የ100 ዓመት ጸሎታቸውን ተቀብሎ ኢትዮጵያን ምሬልሃለሁ አላቸው። በጻድቁ ቃል ኪዳን ኢትዮጵያን ተቀብዬልሃለሁ አላቸው። ጻድቅ ለሌላው የሚጨነቅ ነው። ሶስተኛውን ነጥብ ላምጣ። ጻድቅ ትግሃ ጸሎትን ገንዘብ ያደረገ ነው። በጸሎት የተጋ ነው። በቀላል አገላለጥ ጻድቅ በጸሎት የተጋ ነው። ለ100 ዓመት ዝቋላ ሆነው ከጸለዩ በኋላ እንደገና ወደ ምድረ ከብድ ወጡ። ገድሉ እንደሚናገር ለ7 ዓመታት እንደተተከለ አምድ ቆመው ዓይኖቹን ቅንድቡን ሳይከድን ወደ ሰማይ አቅንቶ እያየ ለ7 ዓመት ሳያቋርጥ ጸለየ ይላል። እንዴት የሚደንቅ ነው! አያችሁ፣ ጻድቅ ጻድቅ የሚባለው እነዚህን መንገዶች በጤናማነት ሲያልፍ ነው። ጽድቅ የሱቅ ማስቲካ አይደለም። ጸድቅ ያለው ዘራፍ የሚባልበት አይደለም። ጽድቅ ተጋድሎ ነው። ለ7 ዓመት እጁን ዘርግቶ ሽፋሽፍቶቹን ቅንድቡን ሳይከድን ዓይኑ ትክ ብሎ እያየ ወደ ሰማይ ይጸልይ ነበር። ወገኖቼ፣ እኛስ መልስ ወደሚሰጥ ወደ እግዚአብሔር እናያለን። ከሰው አንጠብቅም። ከስጋ ለባሽ አንጠብቅም። ከምድራውያን አንጠብቅም። የሚመልስ አምላክ በሰማይ አለ። ከልካይ የለንም፣ እናነባበታለን። ቀና በሉ ሲጨንቃችሁ፣ ቀና በሉ ግራ ሲገባችሁ። አዎ፣ ግራ ተጋብተናል እኮ ወገኖቼ። ሰው በህመም እየረገፈ ነው። የጠዋቱን ለማታ ማየት እያቃተን ነው። ደግሞ ከደዌው በላይ ሰው እያረገፈ ካለው በሽታ በላይ እርስ በርሳችን እየተላለቅን ነው። የኢትዮጵያውያን መላ ከምድር አይደለም። ቀና በሉ፣ እግዚአብሔር መልስ አለው፣ ቀና አለው። ቀና ብሎ ይጸልያል። የጸሎት ጠላት፣ የበጎ ነገር ጠላት ሰይጣን በቁራ ተመስሎ መጣ። ወገኖቼ፣ አንዳንዶቻችን ስንጸልይ ማንፈተን ይመስለናል። ወደ መንፈሳዊነት ስንጠጋ ፈተና የሚጎድል ይመስለናል። አይደለም። በጸሎት ብትበረታ እንኳ ከፈተና ማምለጥ አትችልም። እንዲያውም ፈተና ከፈራህ መጸለይ ብታቆም ይሻልሃል።
ያለ ጸሎት የሆነ ሕይወት ደግሞ በድንግዝግዝ በጨለማ እንደ መተረማመስ ነው። እየጸለዩ ለምን ተፈተንኩ አይቻልም። ሰይጣን ላይ የተኩስ ቃታ ልንስብ መሳሪያ አዘጋጅተን ለምን ሰይጣን ተጣላኝ አይባልም። መፍትሄው ምንድን ነው? ጸሎት፣ ጸሎት፣ ጸሎት። በቁራ ተመስሎ መጣ፣ ሁለት ዓይናቸውን አጠፋው። ትግሃ ጸሎቱ አልተቋረጠም። ወገኖቼ እመኑ። ሰይጣን በጸሎት ቆማችሁ ፈተና ቢያበረታ ሰይጣን ካመጣው ፈተና በላይ የሚያሻግር እግዚአብሔር የተባለ አባት አላችሁ። ዓይኑን ቀና አድርጎ ሲጸልይ በቁራ ተመስሎ ሁለት ዓይኑን ቢያፈስ ሚካኤልና ገብርኤል ተልከው መጡ። የፈሰሰ ዓይኑን በበትረ መስቀል ዳሰው እንደ አዲስ አበሩለት። ሰይጣን ያፈሳል፣ እግዚአብሔር ይጠግናል። ጻድቅ ማን ነው? እነዚህን ሶስት ነገሮች ገንዘብ ያደረገ። ወደ ማሰሪያውና ወደ ሶስተኛው ሐሳብ ልምጣ። ታዲያ ለጻድቁ ምን ይሁን ነበር ያለው? ክብር። ጻድቅ የሚገኘው ከምን ቤተሰብ አጠናን? ጻድቅ መገለጫው ምንድን ነው? ሶስት ነጥብ አነሳ። እንግዲያው በሀገራችን የጻድቁ ክብር መገለጫና ቃል ኪዳን ምንድን ነው? ጻድቁ ክብር ይሁንለት ተብሏል። አዎ መጽሐፍ አዞናልና በጸሎት ፍሬ የተገኘ ገብረ መንፈስ ቅዱስን እናከብረዋለን። የስምዖንና የአቅሌስያን ልጅ ገብረ መንፈስ ቅዱስን አማላጃችን ብለን እንዘምርለታለን። አዎ ለጻድቁ ክብር ይሁን ተብሏልና እናከብረዋለን። መናፍቅ ይስማ፣ አጋንንት ይደንግጡ፣ ተዋሂዶ ታብብ። ገብረ መንፈስ ቅዱስን እናከብረዋለን። ለጻድቁ ምን ይሁን ስለተባለ መልሱልኝ። ለጻድቁ ምን ይሁን? ድምፃችሁ ከፍ ይበል። ለጻድቁ ምን ይሁን? ክብር ይሁን። ክብራቸውን እንይ እስቲ። ምንድን ነው ክብራቸው? መቼም ይሄን በብሂል ከቃል ኪዳኑ ጋር ላስተባብረው። አንዳንዴ የሀገራችን ሽማግሌዎች አልታረቅ ያለን ሰው ሊያስታርቁ ወደ ሽምግልና ተልከው ሲጓዙ ለሽምግልና የገቡበት ቤት የዛሬን አያርገውና ዛሬ ሽማግሌ አልታፈረም። ቅድም ብያለሁ አይደል? መከባበር ቀረ ብዬ ነው የተነሳሁት። ሽማግሌ አልታፈረም። ለጻድቁ ክብር ይሁን ተብሏልና ይሄን ቃል ያወቀች ኢትዮጵያ የተጣሉትን ለማስታረቅ ሽማግሌዎች ለሽምግልና ወደ ሽምግልናው ስፍራ ሲገቡ አቦን ሆነን መጥተናል ይላል። አቦ በዚህ በኦሮሞ አካባቢ ነው። አቡዬ ብለው በትግሬ አካባቢ ይጠሯቸዋል። አባቴ ማለት ነው። እስቲ ገብረ መንፈስ ቅዱስን አቡዬ በሏቸው ሁላችሁ። ምን ማለት ነው? አባቴ። ወገኖቼ ወላጅ አባትህን በስጋ ያጣ ብትሆን አባት አለህ እንዳትሳቀቅ። ቃል ኪዳን ገብቶ እግዚአብሔር የሰጠህ አባት ገብረ መንፈስ ቅዱስ። ወዳጄ አባት ያለው ልጅ ሰብሳቢ ያለው ነው፣ የሚጠነቀቅለት ያለው ነው። እናንተ ኦርቶዶክሳውያን የተዋሕዶ ልጆች እኛስ አባት አለን የሚሰበስበን፣ በቃል ኪዳን ጸጋ የሚሸፍነን ገብረ ሕይወት ገብረ መንፈስ ቅዱስ አለልን። አባት አለን እኛ፣ አባት አለን እኛ። አስተውሉ። አቦን ሆነን መጥተናል ይላሉ። ለምንድን ነው እንዲህ የሚሉት? አንበሳና ነብር በባህሪው አይስማማም። የማይስማሙትን ልናስማማ መጥተናል። አያችሁ፣ አንበሳና ነብር ገራም በግ የሆነላቸው ጻድቅ፣ አንበሳና ነብር ተስማምቶ ያደረላቸው ጻድቅ፣ እሳቸውን ሆነን መጥተናል። አልስማማ የምትሉትን ልናስማማ ይላሉ። ይሄ ነው የጻድቁ ክብር። ሸምጋዮች ጻድቁን አስቀድመው ዋስትና አድርገው ይገባሉ። ይሄም ብቻ አይደለም፣ በቃል ኪዳናቸው ሰው ስቅታ ሲይዘው፣ ስቅታ ሁለት ነው። አንዱ በምግብ ነው፣ ሁለተኛው ውጪ ነፍስ ግቢ ነፍስ ነው። የዘመኑ ደዌ ኮሮና ግቢ ነፍስ ውጪ ነፍስ ጭንቅ ውስጥ የሚከት ነው፣ ትንፋሽ የሚያቋርጥ ነው። ገብረ መንፈስ ቅዱስን ከያዝን የእህል ስቅታ ለያዘው ውሃ ያመጡለታል። አቤት አባቶቻችን የጻድቁን ክብር እንዴት እንደተረዱ ልብ በሉ። ስቅታ ያዘው ደረቱ ይሰፋል ብለው ሳይቀልዱ ውሃ ያቀርባሉ። እንካ ጠበል፣ የምን ጠበል? የአቦ ጠበል። ሶስቴ ይጎነጨዋል። ደረቱን የለበቀው ስቅታ ይገፈፍለታል። ውጪ ነፍስ ግቢ ነፍስ የያዛችሁ ጊዜ የጻድቁን ጸበል ጠጡ። ይሄ ነው የጻድቁ ክብር። በምልጃ ቃል ኪዳን።
ናቸው። በጠበሉ በኩል እግዚአብሔር በምክንያት ይሰራልና ግቢ ነፍስ ውጪ ነፍስ ይቀራል የአቦ ጠበል እንላለን። ይህም ብቻ አይደለም፣ አራዊት ገራም በግ ሆኖላቸዋል ብዬ ነበር። ከኪዳናቸው አንዱ ሰው የሚበላ አውሬ ቢያጋጥመው አምላከ ገብረ መንፈስ ቅዱስ ብሎ ስምህን ቢጠራ ሊበላ የመጣ አውሬ ገራም በግ ይሆናል። አንበሳ እንኳ ቢሆን ጭራውን እያተረማመሰ እንደ ለማዳ ውሻ እግር ላይ ይወድቃል። ቃል ኪዳን ሰጥቼሃለሁ አላቸው። አውሬን የሚያቆም ቃል ኪዳን። ወገኖቼ ከዛሬው ምሽት መልእክት ምን ወሰዳችሁ? ከዛሬው ምሽት ትምህርት ምን ተገነዘባችሁ? እስቲ ሕይወታችንን እንዳስብ። ነቢዩ የማንከባበርበት ዘመን ይመጣል አለ። ክብር ከሰው ከራቀ በኋላ እቺ አለች አለች የምንላት ዓለም የምትፈርስ መሆኗ ይገለጣል አለ። ነገር ግን እግዚአብሔር ያስቀረው ቅሬታ ለጻድቁ ክብር ይሁን ብሎ እየዘመረ ይመጣል አለ። ለማን ክብር ይሁን ብሎ? ያዙልኝ። በዚህ ተነሳንና ጻድቅ የት ነው የሚገኘው አለ። ከተቀደሰ ቤተሰብ፣ በጸሎት ከተጋ ቤተሰብ። ዛሬ ይነስም ይብዛም ሁላችን የተገኘንበት የየራሳችን ቤተሰብ አለ። ይሄን መልእክት በምሽት እያደመጣችሁ ያላችሁ እባካችሁ ቤታችሁን ፈትሹ። ዛሬ አገር ጥላሸት የለበሰችው፣ ዛሬ መንደር ሞገስ ያጣው፣ ዛሬ የሀገር ክብር የተገፈፈው የተቀደሰ ቤተሰብ በጸሎት የቆመ ቤተሰብ ጠፍቶ ነው። እባካችሁ ሌላ ቦታ እያመሹ እግዚአብሔር በማይወደው ርኩሰት ተጠላልፎ ወደ ቤት መግባት አያዋጣም። ዘመኑ አልቋል። ዘመኑ ተጠናቋል። ባለቀ ዘመን፣ መዓት በወረደበት ዘመን፣ ማኅተሙ ተፈቶ ምድር በደዌ ብርክ በያዛት በዚህ ዘመን ቤተሰባችሁን ፈትሹ። ባለትዳሮች በቃል ኪዳኖቹ ታመኑ። ወጣቶች ለቤተሰቦቻችሁ ምሳሌ ሁኑ። ሰፈር መንደሩ በመተማመንና በፍቅር ሸማ ይጠቅለል። ይሄ አንዱ ነው። ሁለተኛው ከዛሬው መልእክት መውሰድ ያለብን ጻድቅ ጻድቅ የሚባለው ቅድም በዘረዘርኳቸው መንገዶች ሲሄድ ነው። ወገኖቼ እባካችሁ ተድላ ዓለም ፈቃደ ሥጋ አይርታን። በዚህ ዓለም ሐሳብ ተጠላልፋችሁ በሥጋ ሐሳብ አትስነፉ። እንደ ጻድቃን የጻድቁ ልጆች ነንና የሌሎች ጉዳይ ያስጨንቃችሁ። ከምን ቸገረኝ ቀበሌ ውጡ። አንዳንድ ሰው ምን ቸገረኝ ብሎ ነዋሪ ነው። በምን ቸገረኝ ስካር ውስጥ ያለ ብዙ ሰው አለ። ወዳጆቼ ክርስቶስ ስለኛ የሞተው ቀራንዮ አደባባይ ላይ ኢየሱስ ክርስቶስ ደሙን ያፈሰሰው ሌቦች ሆነዋል ምን ቸገረኝ ብሎ ስላልናቀን ነው። መንፈሳዊ ፍቅር ምን ቸገረኝ ብሎ ራሱን በምን ቸገረኝ ቀበሌ ውስጥ ከቶ እኔ ብቻ ልኑር፣ ሆዴ ይሙላ፣ ደረቴ ይቅላ ብሎ ተዘልሎ አይቀመጥም። እባካችሁ ስለ ሌሎች እንጨነቅ። ስለ ጎረቤት ተጨነቁ፣ ስለ ሀገር ተጨነቁ፣ ስለ ወገን ተጨነቁ፣ ቀን ስለጎደለበት ተጨነቁ፣ በቀን ጨለማ ለተዋጠው ተጨነቁ። የሌላው ሕመም ይመመን ይመማችሁ። ይህም ብቻ አይደለም፣ ትግሃ ጸሎትን በጸሎት መትጋትን ልመዱ። ዘመዶቼ ብዙዎቻችን ምንጸልየው ስንያዝ ነው። በመከራ ጊዜማ ለስላሶች ነን። እባካችሁ በጸሎት ትጉ። ጉልበታችን ከመሬት ይገናኝ። የእኛ አምላክ ሰምቶ የሚመልስ ጌታ ነው። ጌታ ሆይ በሰዓት መልስልኝ በሉት። በሰዓቱ የሚመልስ ጉልበትን ከምድር ስናገናኝ ልጆቼ ብሎ ብድግ የሚያደርግ ደጋፊ ጌታ መድኃኔ ዓለም ክርስቶስ አለን። እመኑ። እባካችሁ በጸሎት እንትጋ። በመጨረሻም ለጻድቃን ክብር መስጠት አያስወቅስምና ጻድቁን በማክበር ጽኑ። እንዲያውም በማቴዎስ 10:40 ሁሌ የምንጠቅሰው ዘተወክፈ ነቢየ በስመ ነቢይ ዐስበ ነቢይ ይነሥእ፣ ነቢዩን በነቢይ ስም የተቀበለ የነቢዩን ዋጋ፣ ጻድቁን በጻድቅ ስም የተቀበለ የጻድቁን ዋጋ ይወስዳል ተብሏልና ጻድቃንን ማክበርን ላፍታም ቢሆን እንዳትዘነጉ። በስሙ ሕንፃ ቤተ ክርስቲያንን በመስራት ኢሳይያስ 56:4 ላይ ወደ እግዚአብሔር የተጠጋ መጻተኛ እነሆ እኔ ደረቅ ዛፍ መጽሐፍ አልወጣንም። መጽሐፍ ለጻድቁ ምን ይሁን ስላለ፣ ክብር ይሁን ስላለ፣ ጻድቁን አክብሩ፣ ውዳሴ አቅርቡለት፣ እልል በሉለት፣ አጨብጭቡለት። እግዚአብሔር ስላከበረው አክብሩት። የጻድቁ በረከት ከሁላችን ጋር ይሁን። ሰምቶ ከመጥፋት እግዚአብሔር ይሰውረን። ስለሰማነው ስለ አንዱ ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር በቸርነቱ ያግዘን። ንስሐ ገብተን ክቡር ሥጋውን ቅዱስ ደሙን ተቀብለን መንግሥቱን እንድንወርስ አምላክ ይፍቀድልን። ወስብሐት ለእግዚአብሔር። ይቆየን።
እሺ፣ መጋቤ ሐዲስ መምህር ድጋፌ ገብረ ሚካኤል የሲኤምሲ ቅዱስ ሚካኤል የስብከተ ወንጌል ኃላፊ፣ በሀገር ውስጥና በመላው ዓለም ከሀገር ውጭ በወንጌል አገልግሎት የሚያገለግሉን መምህራችንን በእውነት እጅግ እጅግ እድሜና ጤና ያድልልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔርን የሚያገለግሉበት ረዥም እድሜን ሙሉ ጤንነትን ያድልልን። እስቲ ያስተማረን ያጽናናን በቃሉ የባረከን እግዚአብሔርን በደንብ አድርጋችሁ አመስግኑ። እስቲ እግዚአብሔርን አመስግኑ። እልልታው ጭብጨባው ያንሳል። አመስግኑ፣ እግዚአብሔር ይመስገን። የጻድቁ በረከት ከሁላችን ጋር ይሁን። አሁን ወደ ዝማሬ አገልግሎት ነው የምንሄደው። ከዛ በፊት አንድ እህታችን ወለተ ማርያም እባላለሁ። የዛሬ ዓመት እዚህ መጥቼ ተስዬ ነበረ። ጻድቁ ስለቴን ሰምተውኛል። ለክብሩ መገለጫ አንድ ድባብ ጥላ አበርክተዋል። በጭብጨባ በእልልታ ተቀበሉ። እግዚአብሔር ይስጥልን። እሺ፣ አሁን እጅግ ከምንወዳት እህታችን ዘማሪት አዜብ ከበደ ጋራ በጋራ ሆነን እንዘምራለን። እልል እያልን እግዚአብሔርን እናመሰግናለን። እዚህ ጋር የስብከተ ወንጌል ሁላችንም እንግዲህ የዛሬ ወር ህዳር 5 ቀን የዋለው እሁድ ነው። እንግዲህ ሰሞኑን ሮብ ጀምሮ ሮብ፣ ሐሙስ፣ አርብ ዛሬ ማለት ነው። እንግዲህ በእውነት ሳናመሰግናቸው አናልፍም። እውነት የሆነውን እውነት ማለት ስላለብን ማለት ነው። ስለዚህ አባታችን አስተዳዳሪያችን ቢያልፉም ወደ እግዚአብሔር ቢሄዱም በዓሉ ካቴድራሉ ያለ አባት አገልግሎቱ እንዳይታጎል በእውነት እጅግ መላከ ምሕረት ቆሞስ አባ ገብረ እግዚአብሔር የአየር ጤና ቅድስት ኪዳነ ምሕረት አስተዳዳሪና መምህር እዝራ ነዋይን ሶስቱን ብፁዓን አባቶችን በማምጣት አገልግሎቱ በተሳለጠ ሁኔታ እንዲቀጥል አድርገውልናል። አባቶቻችንን አባታችንና ወንድማችንን እድሜና ጤና ያድልልን፣ እግዚአብሔር ይስጥልን። እስቲ በደንብ አድርጋችሁ እግዚአብሔርን አመስግኑ። ሌላው እንግዲህ ከእሮብ ጀምሮ መምህራን ዘማሪያን እየተጋበዙ አገልግሎት ዛሬ መጨረሻችን ነው። እሑድ ጠዋትም እንደዚሁ ዘማሪያን መምህራን ይጋበዛሉ። ሮብ ሮብ በምናደርገው ጉባኤ ላይ ትንሽ ሳሳ ብለናልና አሁን ጉባኤያችንን በተጠናከረ ሁኔታ ጀምረናል። ሁላችሁም እየመጣችሁ እንድትማሩ የሚያሳርፈው የእግዚአብሔር ቃል ስለሆነ ማለት ነው። እንደዚህ አይነት የመሳሰሉ መምህራን በእውነት መጋቢ ሐዲስ መምህር ድጋፌ ገብረ ሚካኤል እጅግ ተወዳጅ በእውነት ደስ በሚያሰኝ ሁኔታ በሚያሳርፍ ሁኔታ አስተምረውናል። እግዚአብሔር አምላክ የአገልግሎት ዘመናቸውንም አሁንም በድጋሚ ይባርክልን። አሁን ወደ ዘማሪት አዜብ ከበደ ወስዳቸዋለሁ።
በድጋሚ እግዚአብሔር ቤተሰቦች እንደምን አመሻችሁ። አሜን። የኃያሉ የልዑል እግዚአብሔር ስም የተመሰገነ ይሁን።
ተዋሕዶ
ሰላም በጤና ሰላም እንኖራለን። ሰላም ለኪ ሰላም ሰላም ለኪ ማርያም ሰላም ለኪ ሰላም ሰላም ማርያም ሰላም ለኪ የልቡናቸው በር የተዘጋባቸው ሰላም ለኪ እንዲያመሰግኑ ሰላም ለኪ ድንግል ይርዳቸው ሰላም ለኪ ሰላም ሰላም ለኪ ማርያም ሰላም ለኪ ሰላም ሰላም ለኪ ማርያም ሰላም ለኪ ለኢትዮጵያ ሰላማ ኪያከ ተአቅብ ለኢትዮጵያ ሰላማ ኪያከ ተአቅብ አባ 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 ገብረ መንፈስ ቅዱስ ገብረ መንፈስ ቅዱስ አባ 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 ገብረ መንፈስ ቅዱስ ገብረ መንፈስ ቅዱስ አባ ለኢትዮጵያ ሰላማ ኪያከ ተአቅብ ለኢትዮጵያ ሰላማ ኪያከ ተአቅብ አባ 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 ገብረ መንፈስ ቅዱስ ገብረ መንፈስ ቅዱስ አባ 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 ገብረ መንፈስ ቅዱስ ገብረ መንፈስ ቅዱስ አባ ለኢትዮጵያ ሰላማ ኪያከ ተአቅብ ለኢትዮጵያ ሰላማ ኪያከ ተአቅብ አባ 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 ገብረ መንፈስ ቅዱስ ገብረ መንፈስ ቅዱስ አባ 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 ገብረ መንፈስ ቅዱስ ገብረ መንፈስ ቅዱስ አባ።
እሺ፣ እህታችንን ዘማሪት አዜብ ከበደ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። የአገልግሎት ዘመኗን እግዚአብሔር አምላክ ይባርክልን። ሲሁላችሁ በጭብጨባ በእልልታ እግዚአብሔርን አመስግኑ። ጥቅምት 21 ማለት ነው የካቴድራላችን ሆተ ጽድቅ ሰንበት ትምህርት ቤት ወደ አዳዲ ማርያም መንፈሳዊ ጉዞ አዘጋጅቷል። ከነመስተንግዶ ማለት ነው ትራንስፖርት ጨምሮ 200 200 ብር ስለሆነ መንፈሳዊ ጉዞን መሄድ የምትፈልጉ በጽህፈት ቤት በሰንበት ትምህርት ቤት ጽህፈት ቤት እየተገኛችሁ እንድትመዘገቡ ከወዲሁ መልእክት እናስተላልፋለን። አሁን የካቴድራላችን ሰንበት ትምህርት ቤት እንደዚሁ ዝማሬ ያቀርብሉናል። ያሬዳዊ ዝማሬ ቀጥታ ወደ እነሱ። እሺ፣ እንግዲህ ሁላችሁም ለስብከተ ወንጌል ማጠናከሪያ እዚህ ጋር ሙዳየ ምጽዋት አለች። ሁላችሁም እየሰጣችሁ አገልግሎቱ እንዲሰፋ የበኩላችሁን አስተዋጽኦ እንድታደርጉ ከወዲሁ መልእክት እናስተላልፋለን። ሁላችሁም እየሰጣችሁ እየተባረካችሁ እንድትሄዱ።
ዝንቱ ገብረ ሕይወት ተፈጥረ
እሺ፣ ስለ ዝማሬው የዝማሬ ባለቤት እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን።